የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሩሲያ ጋር ወደ ሙሉ ጦርነት መቃረቡ ተነግሯል። ኔቶ ይህንን ቢልም ታዲያ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ግን ከኔቶ ጋር ወደ ጦርነት ለመግባት አንፈልግም፣ ነገር ግን ምዕራባውያኑ የሰጡትን የኤፍ 16 የጦር ጀት በምድራቸው የሚያሳርፉ ሀገራት ወዮላቸው፣ እቶን መልበሳቸውን አመድ መንተራሳቸውን ይወቁ ሲሉ አስጠንቅቀዋል። ወዲህ ማዶ ያለው የኢዝራኤልና የሐማስ ጦርነትም ተባብሶ መቀጠሉ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሰላም ወሬ የሰላም ዜና ሙጥጥ ብሎ እየጠፋባት፣ በአንጻሩ የጦርነትና የጥፋት ዜና እየናኘባት፣ እውነትና ተናጋሪዎቿ ወዲያም ተግባሪዎቿ የተኩላና የበግ ወይም የአሳዳጅና ተሳዳጅ የገዳይና የሟች መድረክ የሆነችዋ ዓለም በኢትዮጵያውያኑ አልቃሽ አስለቃሾች ዓለም ዋሾ ዓለም ዋላዋይ ዋይ ዋይ ዋይን የተባለላትን በገሃድ እየኖረችው ነው። ወዲህ በሁለት ጎራ መከፈሏ ሳያንሳት ከተፈጥሮ የወረደባት የአየር ንብረት ለውጡ መዘዝ አንዴ ድርቅና ረሃብ፣ አንዴ ደግሞ ጎርፍና በሽታ እየሆነ በደነዝ ማረጃ ሲገዘግዛትም ይታያል። ወዲያ ራቅና ጠለቅ ሲል ደግሞ ዓለም ወይም ምድሪቱ መያዝ መሸከምና መመገብ ከምትችለው በላይ የሆነባት የሕዝብ ብዛት ማዕበል መፍትሄ አጥቷል። የሰው ልጅ መሰሉን አጥፍቶ ለራሱ ይሰፋው ይመስል ሲያሻው እንደ አፍሪካ አህጉር ሰነፍና አላዋቂ ፖለቲከኞች በሚርመሰመሱበት ወዲህም የዘረኛነት አባዜ የተጸናወታቸው አካላት ያሉባት ቀጠና እልቂት እየተሰላለት የመታረጃው ሰይፍ እየተሳለለት እንደ ሰባ ፍሪዳ አራጆቹ ሲረባረቡበት ይታያል። ጦርነት የተጀመረባቸው ሀገራት ምድር ሞትና ውድመት መመዝገብ እንጂ ሌላ ጠብ ያለላቸው አስደሳች ውጤት ያለማግኘታቸው እየታየ ገና ደግሞ ሌላና አዲስ ወዲያም ግዙፍ የጦርነት ድግስ ድፍድፉ እየተገፈፈ መሆኑ ይነገራል። ይሄ ደግሞ የበላቸው ያገሳታል፣ በላይ በላዩ ያጎርሳታልን መሆኑ ነው። ዛሬ በተሰማ ዜና ሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ወይም North Atlantic Treaty Organization ለግዙፍ ጦርነት መቃረባቸውን አስረግጧል። ሩሲያ ልክ የዛሬ ሳምንት አርብ ዕለት ምሽቱ ወደ እኩለ ሌሊት ሲገፋ በተፈጸመባት የኮንሰርት አዳራሿ ጥቃት ከ139 በላይ ሰዎች ተገድለውባታል። ከ100 በላይ ደግሞ በጽኑ ቆስለውባታል። የዚያ የአሸባሪዎቹ ጥቃት ዋናው ምንጭ የአይኤስ ኮራሳን ቡድን አሊያም ከአፍጋኒስታን ያደፈጠው ኃይል መሆኑን ቡድኑ ራሱ ደጋግሞ ቢገልጥም እንኳን ከራሴ በላይ ስለኔ የሚያውቅ የሚነግረኝ አልፈልግም በሚል ለጥቃቱ ሙሉ ኃላፊነቱን ያለበሰቻቸው አሜሪካ፣ እንግሊዝና ዩክሬንን ሆኗል ሩሲያ። ያንን ተከትሎም የሩሲያ መሪዎች እልሃቸው ገንፍሎ ለከፋ አጻፋ ምላሽ ለወትሮም በአፋቸው የጎረሷትንና የሚያላምጧትን ዩክሬንን ይብሱን እየወቀጡ እየፈጩና እየሰለቋት መሆኑ ይነገራል። በዚያ የሩሲያ የሚሳይል ጥቃት ታዲያ የዩክሬኑ አጎራባችና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገሯ ፖላንድም የክሩይዝ ሚሳይል አረር መቅመሷ ነው የተገለጠው። የዚያ የሩሲያው ክሩይዝ ሚሳይል በፖላንድ ሰማይ ላይ ለ39 ሰከንድ እየተምዘገዘገ አልፎ የዩክሬኗን ከተማ ልቪቭን ክፉኛ ማቶጉ ነው የተሰማው። ፖላንድ በበኩሏ ከዚያ የሩሲያ ክሩይዝ ሚሳይል ጥቃት በኋላ የአየር ኃይሏን ቢሉ የእግረኛ ኃይሏን በተጠንቀቅ ይቆም ዘንድ ትዕዛዝ መስጠቷም ነው የተሰማው። የፖላንድ ባለስልጣናት ወዲያው በሀገሪቱ ያሉትን የሩሲያ አምባሳደር ማስጠራታቸውና ፊት ለፊታቸውም እየተንጎራደዱ ለሞስኮው የአጸፋ ምላሽ እንደሚሰጡ መናገራቸውም ነው የተገለጠው። የፖላንዱ ምክትል የውጭ ጉዳይ ሚኒስትር አንድርዜጅ ስዜጅና በሰጡት ማብራሪያ ኔቶ በሩሲያ ላይ ስለሚወስደው እርምጃ እያጤነ መሆኑን ገልጠዋል። የአውሮፓ መንግስታት ፈረንሳይን መሰሎቹ ከበሮቹ በፊት ሲቆፍሩ የነበረው ከሩሲያ ጋር የመዋጋትና የእግረኛ ኃይላቸውን በዩክሬን ምድር ማስገባት ጉዳይ አሁን ዝናብ ሲመጣ ዘር ሲወጣን የሆነላቸው ይመስላል ልቡ ካላቸው። እኒያ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ከሀገራቸው ቴሌቪዥን ጋር ባደረጉት ቃለ ምልልስ እኛ የአውሮፓ መንግስታት ደካማ ሆነን መታየት የለብንም ሲሉ ተደምጠዋል። ከ2 ዓመታት በላይ በዘለቀው የሩሲያና ዩክሬን ጦርነት ምዕራባውያኑ ተረባርበው ከፊት አውራሪያቸው አሜሪካ ጋር አብረው ተደጋጋሚ የማዕቀብ ናዳ ቢለቁባትም፣ ቢያስፈራሩ፣ ቢዝቱባት፣ የጦር መሳሪያዎቻቸውን አይነት በአይነት ቢሰፍሩላትም የሩሲያን ኃይሎች ከዩክሬን ምድር አስወጥቶ ለማባረር ግን የሚታሰብ አልሆነም ነው የሚባለው። ጀርመን፣ አሜሪካ፣ እንግሊዝና ፈረንሳይ በጦር ሜዳ ውሎውና ብቃቱ አለ የተባለለትን የጦር ታንኮቻቸውን በገፍ ቢሰጡም እነዚህ ሀገራት ለዩክሬን የሰጧቸው የጦር ታንኮች ታዲያ በሩሲያ አይምሬ ብረት በላ እሳት ወድመው ገሚሶቹም ዳግም በጦር ግንባሩ ላይ ላለመቆም መታቀባቸው ይነገራል። ወዲህ ደግሞ ምዕራባኑ በሌላ ጠንካራ ትከሻዋ ያንን ሁሉ የጦር መሳሪያ ያሸከሟት ዩክሬን አንድም ከጦር መሳሪያዎቹ ጋር ያለመግባባቷ፣ ሁለትም አቅም ማጣት እውነታው ዩክሬን የሩሲያን ጦር ኃይል ገፍታ ልታነቃንቀው አልቻለችም። የበሶንም ዛሬ የተሰማው ዜና የአሜሪካ ከፍተኛ ባለስልጣናት ዩክሬን በሩሲያ የነዳጅ ማጣሪያና በወደቦች ላይ የምትሰነዝረውን ጥቃት ታቆም ዘንድ ምክር አስመስለው ትዕዛዝ ሰጥተዋታል ነው የተባለው። ፋይናንሻል ታይምስ ባሰራጨው ዘገባው ዩክሬን ከአሜሪካ ባለስልጣናት ለቀረበላት ምክር አዘል ትዕዛዝ መልስ ሰጥታለች ነው ያለው። እንዲህ ስትል የአሜሪካን ወዳጆቻችን ጭንቀት ይገባናል፣ ግን ደግሞ ጠላቶቻችንን ባለን ኃይል ሁሉ ተዋግተን እስከ መጨረሻው እንቆማለን ያለችው። የዩክሬንን አከርካሪ ሰብረውና መቅኔዋን አፍስሰው ገና አልበቃንም እያሉ አፍጥጠው የቆሙት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን እኛ ከኔቶ ጋር ለመዋጋት አንፈልግም፣ ግን ደግሞ ኔቶ አይኑን አፍጥጦ ደረቱን ገልብጦ የሚገጥመን ከሆነ እንኪያስ የሚታጠፍ ክንድ የሚያሸበርክ ጉልበት የለንም ነው ያሉት። ፑቲን አክለውም ከኔቶ ጋር አንዋጋም ስንል ግልጽ እንዲሆን የምንፈልገው ነገር አለ። ያውም ያንን የኤፍ 16 የጦር ጀት ተቀብለው በምድራቸው የሚያሳርፉ ሀገራትን ብንምራቸው ነፍሳችንን አይማረው፣ በቀጥታ እናጋያቸዋለን ሲሉ በጥብቅ አስጠንቅቀዋል። የዚያ መዘዘኛ የጦር ጀት ኤፍ 16 ሰሪዋ ሀገር አሜሪካ ከሩሲያ ጋር ፊት ለፊት የሚደረገውን ጦርነት እጅጉን ትፈራዋለች። ጉዳዩ ሳይከካ ተቦካ እንደሚሆን ወትሮውንም ታውቀዋለችና ነው አሜሪካ። ወዲህ ደግሞ አሜሪካ ከጥፍሯ እስከ ጸጉሯ ጫፍ ገብታ የተዘፈቀችበት የእሳት ጨቀጨቅ የምትወጣው አልሆነም። ያውም በሩሲያና ዩክሬን መካከል 2 ዓመታት ያለፉት ጦርነትና አሁን ደግሞ ስድስተኛ ወሩን የያዘው የመካከለኛው ምስራቅ ቀጠናን ሙሉ በሙሉ የኮሶና አሲድ ብጥብጥ ያደረገው የኢዝራኤልና የሐማስ ጦርነት አሜሪካ እንዳያማህ ጥራው እንዳይበላ ግፋውን ሆናለች በሚያስብላት የኢዝራኤልና የሐማስ ጦርነት ከዓለም መሪነቱ አንጻር የንጹሐኑ ፍልስጤማውያን እልቂት ያቆሰላት ያደማት መሆኑን ታሳያለች። ወዲህ መለስ ስትል ደግሞ የወዳጇ የኢዝራኤል ታጋቾች ጉዳይ ያለመለቀቃቸውና በጥቅምት 7 2023 የአውሮፓውያኑ በሐማስ የተገደሉት ኢዝራኤላውያን ጉዳይ ያራዣታልና አንዱን አጠባው ስትል አንዱ የሚራብባትን የመንትዮች እናት ሆናለች አሜሪካ። እስራኤል ዛሬ ሊነጋጋ ሲያቅላላ በፈጸመችው የሶሪያ አሌፖ ጥቃቷ በትንሹ የ36 የሶሪያን ወታደሮች መግደሏ ተነግሯል። የኢዝራኤል የጦር አውሮፕላኖች ጥቃቱን የፈጸሙት በአሌፖ አቅራቢያ በሚገኘው የሊባኖሱ ሄዝቦላ ጦረኛ አንጃ የመሳሪያ ማከማቻ ስፍራ መሆኑን የተገለጠው። የአዣንስ ፍራንስ ፕሬሱ ጋዜጠኛ ከኢየሩሳሌም ከተማ በጉዳዩ ዙሪያ ለኢዝራኤል ጦር ኃይል ባቀረበው ጥያቄ ዙሪያ ያገኘው ምላሽ እንደሌለ አስታውቋል። በዚያ የሶሪያ የአሌፖው ጥቃት ከተገደሉት ከ36 በላይ ወታደሮች ብዙዎቹ የሄዝቦላ ኃይሎች መሆናቸውን የኢንዲፔንደንት ዘገባ ያስረዳል። ይህ በእንዲህ እንዳለ አሜሪካ አጥፊና ጨራሽ የጦር መሳሪያዎቿን ለኢዝራኤል ትሰጣለች በሚል ዛሬም ሌላው የባይደን አስተዳደር አንድ ከፍተኛ ባለስልጣን ከስራቸው መልቀቃቸው ተገልጧል። 174 ቀናትን ባጠናቀቀው የኢዝራኤልና የሐማስ ጦርነት ኢዝራኤል በአልሺፋ ሆስፒታል የሐማሱን ከፍተኛ መሪ መግደሏን አስታውቃለች። ይኸው በኢዝራኤል የአየር ጥቃት ሐሙስ ሌሊት የተገደለው የሐማስ ከፍተኛ አዛዥ ራአድ ታባት ይባላል። ከዚያም ውጪ የኢዝራኤል ጦር ኃይል በመቶ የሚቆጠሩ የሐማስ ታጣቂዎችን በቁጥጥር ስር መዋሉን አስታውቋል። በኢዝራኤል ወገንም ቢሆን በሃይፋ ከተማ ለጆሮ የሚሰቀጥጡ ከባድ ፍንዳታዎች መሰማታቸውን የመህር ኒውስ ዘገባ ያስረዳል። የኢዝራኤል የወደብ ከተማ ሃይፋ ክፉኛ በከባድ ፍንዳታ መናጧና ጥቁር የጢስ ደመናም ከአናቷ ሰማይ ላይ ሲትጎለጎል ታይቷል ነው የተባለው። ይሁንና ስለደረሰው ሞትም ይሁን ቁስለት ግን የወጣ መረጃ የለም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሪስፖንሲብል ስቴትክራፍትን፣ ሎንግ ዋር ጆርናልን፣ ማላይ ሜይልን፣ ጄሩሳሌም ፖስትና ኒውዮርክ ፖስትን ተጠቅመናል።